ሰላም ሰላም ውድ የቻናሌ ተከታዮች፣ ሰላማችሁ ብዝት ይበልልኝ። እኔ በጣም ሰላም ነኝ፣ እግዚአብሔር የተመሰገነ ይሁን። ዛሬ እስቲ የፍስክ ዳቦ፣ ባለፈ የጾም ዳቦ ሰርቼ ነበርና በጣም ብዙዎቻችሁ ወዳችሁታል። እስቲ ደግሞ ዛሬ ለፍስክ የሚሆን ዳቦ አሰራር እንዴት አድርጌ እንደምሰራ አብረን እናያለን። 4 ኩባያ ዱቄት ስላዘጋጀሁኝ ውሃውን መጠን ባለ መልኩ 1 ኩባያ ለብ ያለ ውሃ ጨምራለሁኝ መጀመሪያ፣ ከዛም ግማሽ እጨምርበታለሁ መልሼ። ከዛም 1 ማንኪያ ከግማሽ የሚሆን ካሜራ ጨምርበታለሁኝ፣ ይቅርታ፣ አንድ እንቁላል እንዲሁም ደግሞ 4 ማንኪያ ስኳር፣ ትንሽ የሻይ ማንኪያ baking powder እንደገና ጨምራለሁኝ፣ ግማሽ፣ አንድ ከግማሽ የሚሆን baking powder በትንሹ ማለት ነው። እንዲሁም ደግሞ በመጠን ጥቁር አዝሙድ በመጠን ማለት ነው። ይህንን ዘይት ሙሉን ሳይሆን ግማሹን ጨምርበታለሁኝ። ለግማሹን ለኋላ እያቦካው ስለሚያስፈልገኝ ማለት ነው። እንዲሁም ደግሞ እንቁላሉ እንዳይሸትብን ወይም ደግሞ ጠረን እንዳያመጣ ቫኒሊያ ትንሽ እጨምርበታለሁኝ፣ የእንቁላሉን ሽታ እንዲያጠፋልኝ። እንዲሁም ደግሞ 1 ማንኪያ ከግማሽ yogurt ወይም ደግሞ زبادي እጨምርበታለሁ። حليب powder ወይም ደግሞ powder milk፣ milk powder አንድ፣ ሁለት፣ ሶስት፣ አራት፣ እንደ አቅማችን መጨመር እንችላለን። እኔ አምስት ነው የምጠቀመው፣ በጣም እንትን እንዲልልኝ ስለምፈልግ ማለት ነው። ስለዚህ አሁን ምንድነው የቀረን? የቀረኝ ጨው ነው። ስለዚህ መጀመሪያ ጨው ከማስገባት በፊት ይህን በደንብ አድርጌ አዋህደዋለሁ። በነገራችን ላይ ስኳር ብዙ ስለጨመርኩኝ ጨው ምንድን ነው ትንሽ ነው ማረግበት ማለት ነው። የስኳሩ መጠን ነው ከፍ እንዲልልኝ የምፈልገው። ጨውና ስኳር እኩል ከሆነ በጣም ጥሩ ጣዕም አይመጣልንም። ስኳር ከፍ ባለ ቁጥር፣ ጨው አነስ ባለ ቁጥር ግን ዳቦ በጣም ተመራጭ ነው የሚሆነው ማለት ነው። እንግዲህ ለ4 ኩባያ ዱቄት ይችን ነው ጨው የምጠቀመው እኔ፣ እሱም ሲበዛ ነው። ከዛ በደንብ አዋህጄ ዱቄቱን እጨምራለሁኝ ለማቡካት። በደንብ ከ10 እስከ 15 ደቂቃ በደንብ አሸዋለሁኝ። ማሸት ይሉታል። በጣም ነው ያሸሁትኝ። ዱቄቱን ያው ትንሽ ትንሽ እያደረግኩ ነው የጨመርኩትኝ። በአንድ ኩባያ ከግማሽ ውሃ ላይ ነው እንግዲህ ያቦካሁት። እስካሁን ምንም የጨመርኩ የውሃ አይነት የለም። ዋናው ሚስጥሩ ዳቦ የሚወጣልን ስናሸው ብቻ ነው። ምንም ነገር ባንጨምርበት ሊጡ በሚገባ ከታሸ ዳቦ ማለት ሊጥ ነው፣ ማቡካቱ ላይ ነው። በጣም ፕላስቲክ ነው እንደምታዩት። በጣም በጣም ነው ያሸሁትኝ። ሰዓት ለመቆጠብ ያህል ነው። ትንሽ ትንሽ እየጨመርኩኝ ዱቄቱን ሳላበዛ ማለት ነው። በአንድ ጊዜ ውሃ ላይ ዱቄት በአንዴ መጨመር የለብንም። የሊጡ አይነት አይስተካከልልንም፣ ወይም ይጓጉላል፣ ወይም በማንፈልገው ሁኔታ ይደርቅልናል፣ ይደርቅብናል። መድረቅ ስለሌለበት እንደዚህ ነው። ይህንን አሁን በዚህ አድበል ብዬ ትንሽ ዘይት ጠብ አደርግበታለሁኝ።
እኔ መጀመሪያ ከመከስኩት በኋላ፣ mix ካረኩ በኋላ በሳህኑ በዚህ ጣውላውን በደንብ አጽድቼው ጣውላ ለማሸት እንዲመቸኝ ጣውላው ላይ ነው ያደረኩት ማለት ነው። ስለዚህ ሳህኑን አቅርቤ ሊጤን ወደ ሳህኑ ዘይት አርግበታለሁ። ሳህኑም ላይ ትንሽ ዘይት አርጌበታለሁኝ። እንደዚህ ኩፍ ሲል ቅርጹን ይዞ ስለሚወጣ እንዴት እንደሚያምር! ሊጡ ራሱ በጣም ነው የሚያምረው። በጣም ፕላስቲክ ነው የሆነው ከመታሸቱ ብዛት። Okay፣ አሁን ፕላስቲክ አዘጋጅቻለሁኝ። እስከ 1 ሰዓት ድረስ ኩፍ ይልልኛል። በደንብ ሸፍነዋለሁኝ። እንደዚህ አድርጌ ጥር አድርጌ ሸፍነዋለሁ። ከዛ በኋላ እንደዚህ አይነት ንጹህ ፎጣ ሙቀት እንዲስብለት በንጹህ ፎጣ እንደዚህ ላይ ላይ cover አደርገውና 1 ሰዓት እጠብቃለሁኝ። በጣም ይገርማል የሊጡ አቦካክ ተመልከቱት። እንግዲህ ተአምር ነው፣ እንዴት ኩፍ እንዳለ በስመ አብ። እንግዲህ 1 ሰዓት ከ10 ደቂቃ ሆኖታል ከተቦካ። በጣም እንዲነፋው ፈልጌ በስመ አብ በጣም ነው ደስ የሚለው እውነት ለመናገር። አሁን እንደዚህ ገለብጠዋለሁ እዚህ ጋር ዲዛይን ለማውጣት። ደግሞ ብዙ ነው የሆነው ሊጡ ራሱ። በስመ አብ። እንግዲህ አሁን ዲዛይን አወጣበታለሁ ማለት ነው። ዘይት እየነከርኩኝ እጄን፣ ይቅርታ ለመቅረጽ ስለማይመች ነው። እንግዲህ ይህንን እየቆራረጥኩኝ እንደዚህ ዲዛይን አወጣበታለሁ ማለት ነው። አሁን ትሪ፣ ይሄንን ትሪ አዘጋጅቻለሁ። ትሪ ነው ከስር ያለው። ቀስቲር ለምንድን ነው ከፍ ያደረኩበት? ሊጡ ብዙ ስለሆነ ዛሬ ከሊጡ እኩል የሚሆን ሲኒያ የለኝም። ለዚህ ብዬ በትሪ ፋንታ ይሄንን ቀስቲር ወደ ላይ ከፍ አድርጌያለሁ። ሊጡ ከትሪ በልጦ እንዳይደፋብኝ ዘይት ረጨት አድርጌ አዘጋጅቻለሁ ማለት ነው። አሁን ይሄንን ዲዛይን ካወጣው በኋላ እንገናኝ። ትንሽዬ ቆንጥሬ ከራሱም ለብቻው ስለፈለኩትኝ እንደዚህ አድርጌ ዲዛይን ሰርቼለታለሁኝ እና ትንሽ ኩፍ እስኪልልኝ ድረስ ከድኜው ለብቻው አስቀምጠዋለሁኝ ማለት ነው። እዚህ ጋር ደግሞ እንደዚህ አድርጌ በረጃጅሙ አስተካክያለሁኝ። በረጃጅሙ ጠቅልያቸዋለሁኝ። አሁን ሶስቱን በምንድን ነው በዚህ በሰሊጥ ለመቀባት፣ ሰሊጥ ለማልበስ እንደዚህ በውሃ ነክረዋለሁ ትንሽ ሰሊጡን እንዲቀበልልኝ ማለት ነው። ከዛ እንደዚህ አደርገዋለሁ። ውሃ ስላለበት ሰሊጡን ይቀበልልኛል። Okay፣ አሁን ይህንንም ከላይ ያለውንም ሰሊጥ እንዲቀበልልኝ በውሃ ከነከርኩት በኋላ ቪዲዮ እንዲረዝምባችሁ ስለማልፈልግ ነው። ይኸውላችሁ ሁለት እንቁላል ቀቅዬ አዘጋጅቻለሁ። ሊጡ ውስጥ እከተዋለሁኝ ማለት ነው። መጨረሻ ላይ ዳቦውን እየቆረሰ እንቁላሉን ያገኘ ሰው ይሸለማል ማለት ነው። አንዱን እንቁላልም ሆነ ሁለቱንም ዳቦውን እየቆረሰ እንቁላሉ ቦታ ደርሶ እንቁላሉን ካወጣ ይሸለማል ያ ሰው። ስለዚህ እንቁላል ውስጡ ላይ ልደብቅበት ነው። አሁን እንደዚህ ካደረኩ በኋላ ሶስተኛውንም ይህንን እንደዚህ ያደርጋለሁ። ባለፈ ልጆች ጠይቃችሁ ነበር፣ እንዴት ነው ዲዛይን ያደረግሽው ያላችሁኝ። እንደዚህ አሁን እንደዚህ ካደረግነው በኋላ እየጠላለፍነው ክብ እንሰራለን ማለት ነው። በጣም ቀላል ነው፣ ልክ እንደ ጸጉር ስራ ማለት ነው። በዚህ መልኩ ዲዛይን አውጥቼ ጨርሻለሁኝ። ጠላለፍኩት። ያው እንደመጣልኝ ነው የጠላለፍኩት ማለት ነው። መጨናነቅ የለብንም። ስድስት እንትን ካደረግን በኋላ በቃ መጠላለፍ ብቻ ነው። ጠላልፍ ያለው አሁን ወደ አዘጋጀሁት ሳህን እመልሰዋለሁ። ከዛ እንቁላሉን እንዴት እንደምደብቀው ይኸው በጥቁር አዝሙድ ዲዛይን አውጥቼለታለሁ። እንዴት አባቱ እንደሚያምር ገና ኩፍ ሳይል፣ አሁን ኩፍ ብሎ ሲሞላማ በስመ አብ እና ኩፍ ካለ በኋላ ወደ ፍሩን ከተዋለሁኝ። ኩፍ ከማለቱ በፊት ግን እዚህ ጋር የረሳሁት እንቁላል በወተት አርጌ አዘጋጅቻለሁኝ። ስለዚህ ቀባዋለሁ። መጀመሪያ እንቁላሉን መቀባት ነበረብኝ። ያው ይቅርታ ጥቁር አዝሙዱን አስቀድሜዋለሁ። እንቁላሉን የእንቁላል ሽታ እንዳይኖረው ዳቧችን ቫኒሊያ ጨምሬበታለሁ። እኔ ቫኒሊያ ስለጨመርኩ እንትኑ ጣዕሙ ምንድነው ሽታ የእንቁላል ሽታ አይኖረውም ማለት ነው። ቫኒሊያው የእንቁላሉን ሽታ እንዲያጠፋልኝ እንደዛ አድርጌያለሁኝ። ቅድም ያሳየኋችሁ እንግዲህ ትንሽዬው ዳቦ እንደዚህ ሆና ወጥታለች። በጣም ነው የሚያምረው። እዩት፣ እጅግ በጣም ነው የሚያምረው። በስመ አብ በእውነት በጣም ቀላል ነው ለመስራትም እጅግ በጣም ቀላል ስለሆነ ሞክሩት ሁላችሁም። ትልቁ ዳቦ ገና ፉሩን ውስጥ ነው ያለው፣ አላወጣሁትኝም። ትንሿ ግን እችን ትመስላለች። እጅግ በጣም ነው የሚያምረው ከለሩ፣ ዲዛይኑ እና ሞክሩት። ምንም ከባድ ነገር አይደለም። ጣዕሙ ደግሞ የበለጠ እንደሚጣፍጥ ያው እርግጠኛ ነኝ። ይሄንን ይመስላል። ትልቁንም ደግሞ አሳያችኋለሁኝ ሲበቃው። ፍሩኑን መክፈት ስለማልችል ነው። ከ45 ደቂቃ በታች አልከፍተውም። 45 ደቂቃ ሲሆነው ከፍተዋለሁኝ። እንኳን አደረሳችሁ፣ እንኳን አደረሳችሁ፣ እንኳን ለዚህ ያበቃችሁ፣ እንኳን ለብርሃነ ልደቱ አደረሳችሁ። በሰላም በጤና ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ልደት እንኳን አደረሳችሁ። አንቺም መሰሎችሽም። በጣም ነው የሚያምረው፣ ተመልከቱት። እጅግ በጣም ያላረረ እና ድፎ ስንደፋ እንደዚህ ዲዛይን ቀየር አድርገን ስንደፋ እጅግ በጣም ደስ ይላል። በእርግጠኝነት ያው ውስጡም አሪፍ እንደሆነ እመኛለሁኝ። በእርግጠኝነት አልጠራጠርም። አሁን መቁረጥ ስለማልችል ነው፣ ወደ ሰው ቤት የሚሄድ ነገር ስለሆነ ይህንን ይመስላል እንግዲህ።